አሸባሪውን ትህነግ ለመደምሰስ በሚደረገው ርብርብ ከ1200 በላይ በግና ፍየሎችን ጨምሮ ሌሎች ድጋፎችን እያደረገ መሆኑን የሰሜን ሸዋ ዞን አስተዳደር አስታወቀ። ዞኑ በቀጣይም የትህነግ ቡድን ግብዓተ መሬት እስኪፈጸም ድጋፉን አጠናክሮ እንደሚቀጥል ገልጿል። ጀማል ኢማም ተጨማሪ አለው።
ሰሜን ሸዋ ዞን 282 በግና ፍየል፣ 10 የእርድ ሰንጋዎችን፣ 50 ኩንታል ደረቅ ሬሽንና ውሃ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል ሚሊሻና ፋኖ ድጋፍ አድርጓል። ድጋፉን ወደ ደሴ ከተማ በመምጣት ያስረከቡት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅና የደብረ ብርሃን ከተማ አስተዳደር ተቀዳሚ ከንቲባ ደስታ አንዳርጌ ናቸው። የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ የሰሜን ሸዋ ሕዝብ በግንባር ከመሰለፍ አንስቶ የተለያዩ ድጋፎችን በማድረግም ከሰራዊቱ ጎን መቆሙን እያረጋገጠ ይገኛል ብለዋል።
አጠቃላይ ድጋፍን በተመለከተ ለአምስተኛ ጊዜ ለሀገር መከላከያ ሰራዊት፣ ለልዩ ኃይላችንና ለሚሊሻ ወደ 282 በጎችና ፍየሎች፣ ከ10 በላይ ሰንጋዎችን ይዘን በዚህ ተገኝተናል። በሎጂስቲክስ ድጋፍ ብቻ ሳይሆን በሰው ኃይልም በጭፍራ ግንባርና በወሎ ግንባር ከ2500 በላይ ሚሊሻዎች እዚህ እየተሳተፉ ነው ያሉት። አጠቃላይ የሰሜን ሸዋ ሕዝብ ይህን ድርጊት ከማውገዝ አልፎ ጁንታው ሽኔ በአጭር ጊዜ ተደምስሶ ህብረተሰቡ ወደ ልማት ወደ ብልጽግና እንዲመለስ አስፈላጊውን ርብርብ ማድረግ አለብን የሚል የእነሱን ተልእኮ ጭምር ይዘን ከማህበረሰቡ ይዘን ይሄን ድጋፍ የመጣ ነው ማለት ነው። እና ይሄ ድጋፍ የዛሬው ድጋፍ አምስተኛ ዙር ድጋፍ ነው። ይሄ ድጋፍ በዛሬው ዕለት ብቻ የሚያበቃ ሳይሆን አሁንም ተጠናክሮ የሚቀጥል መሆኑን ነው ህብረተሰቡ ቃል የገባው። የበለጠ አጠናክረን እንቀጥላለን።
የንግዱን ማህበረሰብ በመወከል ድጋፍ ያደረጉት የደብረ ብርሃን ከተማ ነዋሪው አቶ አክሊሉ አሰፋም ትህነግ የኢትዮጵያ ጠላት ነውና ሁሉም በጋራ ሊቆም ይገባል ብለዋል።
የተነሳብን ወረራ ያው ኢትዮጵያን የማጥፋት ዘመቻ ስለሆነ እየተካሄደ ያለው፣ ይሄ ደግሞ ለየትኛውም የኢትዮጵያ ሕዝብ የሚጠቅምና አጥፊ መሆኑ ሁሉም እንደ ነጋዴው ህብረተሰብ ሁሉም የተረዳና የተገነዘበ ስለሆነ በየአካባቢያችን ከወጣቶች ጋር አብረን እየተደራጀን ራሳችንን እያስተካከን ሰርጎ ገቦችንም እያጠራን አብረን በጋራ እየሰራን ያለነውና እንዲሁም ደግሞ በግንባር ተገኝተን ያሉትን ወንድሞቻችን መከላከያ ኃይልና የልዩ ኃይል ሚኒሻዎቹንም ጨምሮ በየቦታው ባሉበት ቦታ እየተገኘን የማጠናከርና አብረን ከጎናችን የመቆም ስራ እየሰራን ያለ ነው።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ከንቲባ ደስታ አንዳርጌ በበኩላቸው በህልውና ማስከበር ዘመቻው ትህነግን ለሚፋለመው ኃይል የሚደረገው ድጋፍ አሁንም ከዚህ ይበልጥ ተጠናክሮ ይቀጥላል ብለዋል።
በየትኛውም ሁኔታ ውስጥ ሆነን መደገፍ ስላለብን ዛሬ ላይም ህዝባችንን መሰረት አድርገን ከህብረተሰባችን በገንዘብ አሰባስበን የተለያዩ ለምግብ የሚሆኑ ማቴሪያሎችን ይዘን የመጣንበት አግባብ አለ። ስለሆነም በአንድ በኩል በዚህ መልኩ ድጋፋችን አለ፣ በሌላ በኩል ደግሞ እዚያ ያለው ከተማ ላይ ያለው ወጣት፣ ከተማ ላይ ያለው ሚኒሻ፣ ከተማ ላይ ያለው ተመላሽ ሰራዊት ግንባር ድረስ እየመጣ ህይወትን ጭምር መስዋዕትነት እየከፈለ ያለበት አግባብ አለ። አሁን ላይ ደግሞ ማህበረሰቡ ባለው አግባብ በተጀመረው ትግል ደስተኛ ነው። የኢትዮጵያ ህዝብ እንዲበረታ፣ የኢትዮጵያ መከላከያ ሰራዊት እንዲበረታ፣ የአማራ ህዝብ እንዲበረታ፣ የአማራ ልዩ ኃይል ሚኒሻና ፋኖ እንዲበረታ አይዞን እያለ ያለበት አግባብ አለ። ደጀንም ጭምር እየሆነ ነው። ስለዚህ ለዚህ ደጀን ደግሞ እዛው ቦታ ድረስ ደርሳችሁ መልእክታችንና ደርሳችሁ መመለስ አለባችሁ የሚል መልእክት ይዘን ነው ዛሬ ላይ እዚህ ቦታ የተገኘ ነው። ስለሆነም አሁንም ለኢትዮጵያና ለአማራ ህዝብ ድል እመኛለሁ።